በመጀመሪያ ብፁዕ አባታችን ብፁዕ አቡነ መቃሪዎስ ታላቁ የወንጌል አርበኛ፣ በአሁኑ ሰዓት ሁላችንም እንግዲህ በጦርነቱ ምክንያት ወደ ተጎዱ ወገኖቻችን ለማጽናናት ጉዞ እያደረግን ነው ያለነው። ጉዞ እያደረግን ባለንበት ሰዓት ላይ አንድ ቪዲዮ ተልኮልኛል። ይሄም ቪዲዮ ከፕሮቴስታንት ወገኖች የተላለፈ መልእክት ነው ይመስለኛል። ፓስተር ዘላለም፣ ሐዋርያ ዘላለም የሚባል ሰው ነው። የመስቀል አደባባዩን ቦታ እንወርሳለንና ውጡ የሚል መልእክት አስተላልፏል። ስለዚህ ይሄ ጉዳይ ወደ ከፍተኛ ደረጃ እና ከፍተኛ እልቂት ትውልዱ ላይ ሊያመጣ የሚችል መሆኑን አውቃችሁ ከአሁኑ ኦርቶዶክሳውያን በሙሉ ወደሚመለከተው ክፍል እኛ እንጮሃለን። እናንተ ግን ይሄንን ጥሪ ያደረጋችሁ ቦታችንን የመውረስ ህጋዊ የኦርቶዶክስ ተዋሕዶ ቤተክርስቲያን ቦታ ይዞታ ርስት መሆኑ እየታወቀ ይሄንን ቦታ እንወርሳለን ብለው ፕሮቴስታንት ፓስተሮች በአደባባይ ቅስቀሳና ይፋ ጀምረዋል። ስለዚህ እኛ ኦርቶዶክሳውያንም ዝም አንልም። ስለ ቤተክርስቲያናችን አፋችን ዘግተን አንቀመጥም። ደማችን መፍሰስ ካለበት ይፈሳል፣ መሞት ካለብን እንሞታለን። ይሄ ፈጽሞ ድፍረት ነው። ይሄ ማለት የቤተ ክርስቲያኒቷ ይዞታ ርስት መሆኑ እየታወቀ እዛ ቦታ ላይ የፈቀደው ክፍል ራሱ መጠየቅ መቻል አለበት። አላፊ አግዳሚው እየመጣ ዘፋኙም የሚዘፍንበት፣ ሌላም ሌላም ፖለቲከኛውም የተለያየ መልእክት የሚያስተላልፍበት ቦታ ነው። ይሄ ቦታ እየሆነ እየመጣ ነው። ነገር ግን መሆን ያለበት ነገር የእምዬ የኦርቶዶክስ ተዋሕዶ ቤተክርስቲያን ይዞታና ርስት ብቻ ነው። እዚህ ቦታ ላይ ደግሞ አሁን ጊዜ አገኘው ተብሎ፣ እድል አገኘው ተብሎ፣ ማን ይነካኛል ተብሎ በንቀትና በትዕቢት ፕሮቴስታንቶች አጠቃላይ ውጡና የኦርቶዶክስን ቦታ እንውረስ ማለት እኛን የማጥፋት እቅድ በዓላማ እየተሰራ ነው። ስለዚህ ኦርቶዶክሳውያን ዝም ብለን የምንቀመጥበት ሰዓት አብቅቷል። ይሄ ማለት የኛ ይዞታ መሆኑ እየታወቀ ወጥተን እንውረስ ማለታቸው እኮ ዳር ያለውን ጦርነት ወደ መሃል እናምጣው እንደማለት ይቆጠራል። ስለዚህ ኦርቶዶክሳውያን በሙሉ በአስቸኳይ ይሄንን መልእክት share አድርጉ። ቀጥሎ ምን ማድረግ እንዳለብን እንነጋገራለን። እስቲ ብፁዕ አባታችን ይሄን በዚህ ላይ ምን የሚሉትን እንሰማና እንመጣለን።
ይሄ በተለይ አደገኝነት ነው፣ ወንጀል ነው፣ አመፅን ማነሳሳት እንደማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅርስ ቦታ ነው። ዝም ብሎ ደፍሮ መጥቶ የኢትዮጵያን ኦርቶዶክስ ቤተክርስቲያንን መሬቷን ንውረር ማለት ወንጀል ስለሆነ ሁላችሁ በአዲስ አበባ ያላችሁ ንቅናቄ አድርጋችሁ ቦታችንን ማክበር ስላለብን በተጠንቀቅ እንድትሰለፉ ነው መልእክት ላስተላልፍ ፈልገው። እግዚአብሔር ይስጥልኝ።
አዎ፣ እንግዲህ ሊቀ ልሳናት ቀጥል።
እሺ፣ ብፁዕ አባታችን እንዲሁም በመላው ዓለም የምትገኙ የተዋሕዶ ልጆች ሁላችሁም በመምህር በኩረ ሰባኪያን እንደተገለጠው ይዞታችንን እናስከብር ነው። ከዚህ በፊት እንደምታውቁት የመስቀል አደባባይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይዞታ እንደሆነ እያወቁ ነገር ግን እልህ በመጋባት ቦታን እንውረስ፣ የኦርቶዶክስን ይዞታ እናስለቅቅ በማለት አሁንም ደግሞ በሌሎች እምነቶች አንዳንድ መልእክቶች እየደረሰን ያለ ነው፣ እየደረሰን ያለው። ስለዚህ ሁላችሁም በመላው ዓለም ያላችሁ በሀሳብም በሚያስፈልገው ነገር በጸሎትም እያገዛችሁን ይዞታችን እንድናስከብር ነው። በአዲስ አበባና በኢትዮጵያ ያላችሁ በአጠቃላይ በምንሰጣችሁ መመሪያ መሰረት ከቤተክርስቲያኗ ጋር በመነጋገር፣ ከብፁዕ አባታችን ጋር፣ ከብፁዓን ሊቃነ ጳጳሳት ጋር በመነጋገር ይሄን ነገር ወደ መፍትሄ ማምጣት ስላለብን ዝግጁ እንድትሆኑ በእግዚአብሔር ስም አደራ ለማለት ነው። እግዚአብሔር ይስጥልኝ።
በተለይ የፌዴራል ፖሊስ፣ የጸጥታ ዘርፎች ጥንቃቄ ያስፈልጋል። እነሱ እየሄዱበት ያለውን አደጋ ስለሆነ አገሪቷ ወደ ረብሻ ከመሄዷ በፊት ጸጥታ አስከባሪዎችን ይሄ በነገ ዕለት እናደርገዋለን የሚሉ ነገር ልታቆሙ ይገባቸዋል። ይህ መልእክት ላስተላልፍ እፈልጋለሁ።
አዎ፣ ሽፋኑን ያደረጉት ምንድን ነው? በጦርነት ለተጎዱና ለተፈናቀሉ ወገኖች ገቢ ማሰባሰቢያ ነው ያሉት። ገቢ ማሰባሰብን፣ የተፈናቀሉ ወገኖችን መርዳትን ሁላችንም የውዴታ ግዴታችን ነው። የተጎዱትን ማቋቋም፣ የታመሙትን ማሳከም፣ የተራቡትን ማብላት እንችላለን። ግን ይሄንን ሽፋን አድርጎ የተጎዱትን ለማብላት ብሎ ኦርቶዶክሳውያንን መጉዳት፣ የተፈናቀሉትን ለማቋቋም ብሎ ኦርቶዶክሳውያንን ግን ማድቀቅ፣ የተገፉትን ለማሰባሰብ ኦርቶዶክሳውያንን መበተን ግን ተገቢ አይደለም። ሌሎቹ እንዲድኑ ኦርቶዶክሳውያን መታመም የለብንም። የሚያሳዝነው ነገር የእብሪት፣ የትዕቢት፣ የማናለኝብኝነት፣ የጊዜው የተረኝነት ስሜት ንግግር ነው። ምን ታደርጋላችሁ፣ ምን ታመጣላችሁ አይነት ንግግር ነው ፓስተሩ የለቀቀው። ፓስተር ሐዋርያው ዘላለም የተባለው ኑና ኦርቶዶክስ ምንድን ነው ፕሮቴስታንት ውጡና መስቀል አደባባይን እንውረስ ነው ያለው። ይሄ የመውረስ ነገር ደግሞ ትርጉሙ ምን እንደሆነ ይገባችኋል። በቁማችን በእውነት ሞተናል። ስለዚህ የሚመለከተው የመንግስት አካል፣ ይሄንን የፈቀደው የመንግስት አካል ሌላ ቦታ ላይ ወይ ቀይ መስቀል ወይ ሌላ አዳራሽ፣ ሌላ ቤተ እምነታቸው ውስጥ ገቢ ማሰባሰብ፣ ወገኖችን መርዳትና ማቋቋም ይችላሉ። ነገር ግን በእምዬ ኦርቶዶክስ ቤተክርስቲያን ዕጣኑ በጤሰበት፣ ምስጋና ለእግዚአብሔር በተሰዋበት፣ ካህናት ባሸበሸቡበት፣ ደመራችን በምንደምርበት ቦታ ላይ ሌላ ስርዓት አምልኮ እንዲፈጸም መፍቀድና እንደገና በእብሪት ወጥታችሁ የተዋህዶን ቦታ ውረሱ ማለት ገጠር ሲደረግ የነበረው፣ በተለያዩ ክልሎች ሲደረግ የነበረው፣ ኦርቶዶክስ ሲገደል ነበር፣ ሲሰቀል ነበር፣ አብያተ ክርስቲያናት እንደ ችቦ ሲነዱ ነበረ፣ ካህናት ሲታረዱ፣ ዲያቆናት ሲታረዱ ነበረ፣ ምዕመናን ሲፈናቀሉ በግድ ማህተብ ፍቱ ሲባሉ ነበረ። በባሌ፣ በአርሲ፣ በተለያዩ ከተሞች ላይ፣ በሻሸመኔ እንደተደረገው አይወለድም ተብሎ ከማህፀን ክርስቲያን እንደታረደው ጥቃት ባለማህተብ ላይ የደረሰ ነው። ዛሬም ይሄ ጥቃት ተስፋፍቶ መሀል ከተማ ገብቶ ባለፈው ልክ እንደዚህ ሌሎች እንዲያፈጥሩበት ተሰጥቶ ከፍተኛ ጭቅጭቅ፣ ከፍተኛ ችግር አስነስቶ ቦታው ላይ እንዳይደረግ ተደርጎ ነበር። በመሀል ከኛም ውስጥ ያሉ ችግር ያለባቸው አሉ። ከሌሎች ጋር ተመሳጥረው ለሌሎች እንዲሆን ቦታውን የማድረግ እንቅስቃሴያቸውን እየቀጠሉ ነው ያሉት። ስለዚህ አንደኛ አባቶቻችን እባካችሁ አታስደፍሩን። ቤተ ክርስቲያን ግርማዋ ሁሉንም ማሳቀቅ መቻል አለበት። ውለታ የዋለች ለሀገር እቺ ቤተክርስቲያን መከበር አለባት። ራሳችን ማስከበር አለብን። ሌሎቹ መጥተው እንውረስ እያሉ እየወረሱንና እየወረሩን እኛ የራሳችንን ይዞታችንን ማስከበር ህጋዊ ካርታ አውጥተን ህጋዊ በሆነ መንገድ አድርገን ይሄ የኛ ነው ብለን አጥረን ማስከበር ያቃተን ለምንድን ነው ነው? ስለዚህ ኦርቶዶክሳውያን በተለይ ወጣቱ ትውልድ እንደ ናቡቴ በአባቶቼ ርስት ላይ ደሜ ይፈሳል እሞታለሁ ብሎ እንደተነሳው ህጋዊ በሆነ መንገድ እስከምንሄደው ሄደን ቦታችንን ማስከበር መቻል አለብን። እኛ እናንተ የምታደርጉትን ማድረግ አቅቶን አይደለም፣ ግን ሰነፍ በሄደበት አንሄድም። ድንጋይ ማንሳት፣ መደብደብ፣ ይሄን አንፈልገውም። ክርስቶስ አላስተማረንም። እኛ ህብረታችን አጠናክረን ህጋዊ በሆነ መንገድ ሄደን ሚሰማን ካገኘን መንግስት ህዝብና ሃይማኖትን ከሃይማኖት ዳር ያለውን ጦርነት መሀል መጥቶ እንደገና እንዲቀጣጠል የሃይማኖት ግጭት ለማስነሳት መስቀል አደባባያችንን ቦታችንን ለሌሎች የፈቀዱ ሰዎች ላይ እነዚህን አካላት እርምጃ መውሰድ አለበት። ይሄ ማለት ዳር ያለው ጦርነት መሀል መጥቶ ይቀጣጠል እንደማለት ስለሆነ እባካችሁ የሚመለከታችሁ አካላት በአስቸኳይ የነገውን የጥር 1ዱን መስቀል አደባባይ ላይ የሚደረገውን አስቁሙ። እንውረስ ብለው ይኸው በእብሪት ምን ታመጣላችሁ ብለው እየተናገሩ ነው። ማንን ተማምነው እንደሆነ አናውቅም። ምን ከጀርባቸው እንዳለ አናውቅም። ስለዚህ አይደረግም። አንድ ነፍስ ነው ያለን። እስራት አዲስ አይደለም፣ ሞትም አዲስ አይደለም። ስጋችንን ማንም ሊያስር ሊገድል ይችላል። በነፍሳችን ግን ምንም ልታደርጉ ስለማትችሉ ኦርቶዶክስ ተዋሕዶ ቤተክርስቲያን ድምጿ ይከበር፣ ቦታዋ ይከበር፣ ምዕመናን ይከበሩ፣ ካህናት ይከበሩ፣ ስርዓቷ ይከበር። ከገጠር እስከ ከተማ ጥምቀተ ባህሯ፣ መስቀል አደባባይዋ፣ ቦታዋ በሙሉ ዕጣን የጤሰበት መስዋዕት የሰዋበት ቦታዋ ሊከበር ይገባል። ማንም እየተነሳ ይቺን እናት ባለውለታ ቤተክርስቲያን እንውረሳት አለ። እንውረሳት ተብለሃል፣ ምን ትጠብቃለህ? ስለዚህ በፌስቡክ በ social media ከአሁን ሰዓት ጀምሮ ሰላማዊ ትግልህንና ውጊያህን ቀጥል። የት ቦታ ላይ መርሃ ግብር አዘጋጅተን የት ቤተክርስቲያን እንደምንጠራችሁና ለመፍትሄው እንቅስቃሴ እንደምናደርግ እናሳውቃለን። ይሄንን መልእክት ኦርቶዶክስ ሆነህ ለሺህ ሰው እንደው share የማታረግ ከሆነ ወላዲተ አምላክን እንደው የአባቶች የነ አቡነ ጴጥሮስ አጽማቸው እሾህ ሆኖ እንዳይወጋን፣ የነ አቡነ ሚካኤል አጽማቸው እሾህ ሆኖ እንዳይወጋን። ስለዚህ ድምጻችን እናሰማ። ቦታችን ይከበር፣ ቦታችን ይከበር። መስቀል አደባባይ፣ መስቀል አደባባይ የኛ ነው፣ የኦርቶዶክስ ነው። ስለዚህ በራሳችሁ ቦታ ላይ የፈለጋችሁትን አድርጉ። በእኛ ቤተ እምነት፣ በእኛ መስቀል አደባባይ፣ በእኛ ርስት ላይ ግን አትችሉም፣ አንፈቅድም። መንግስትም በአስቸኳይ በአስቸኳይ ከፍተኛ ቀውስ ሳይፈጠር ያስቁምልን። በህግ አምላክ፣ በህግ አምላክ። ይግባኝ ለክርስቶስ፣ ግልባጭ ለመንግስት። ጨርሰናል።
አንጫጫ ነው።